ወይኔ እንግዲህ የሆነ አባባል አለ፣ እየመጣችሁ ተኙ የእኛ ቤት ሰፊ ነው ይባላል። እና ውዶች የዚች ሴትዮ ድፍረት ሳስበው ዝም ብሎ አንዳንድ ቀን እንደሞኝ ያስቀኛል። በጣም ደፋር ሰው ናት። እውነት እኔ እሷን ያክል ድፍረት ቢሰጠኝ የምሬን ነው የምላቸው ዓለምን በእግሬ እጓዝ ነበረ እያልኳችሁ ነው። ሰላም ሰላም ሰላማችሁ ይብዛልኝ ውድ የኔ ቻናል ተከታታዮች። ኧረ ጉድ! ይቺ ሴትዮ በቃ የብሩኬ ፍቅር ጠናባት እንዴ! ጠናባታ። አይናውጣ ነሽ የምር በጣም ሲበዛ አይናውጣ ፈጣጣ። በዛ ላይ ደግሞ ድርቅ በቃ የሆነ ድርቅ ደረቅ ሰው አትሆኒ፣ ጥሩ አይደለም። በነገራችሁ ላይ ውዶች ድርቅ እንዳትሉ ጥሩ አይደለም። ሰው ይጠላችኋል፣ ሰው ይጠላችኋል። የሆነ ድርቅ ማለት የለባችሁም። ሰው ልጅ ርህራሄ ሲኖረው ነው የሰው ልጅ የሚናገረው ነገር ለዛ ሲኖረው ነው፣ ጣፋጭ ሲሆን ነው፣ ድርቅ የሆነ እሺ ማለትን ሲያቅ ነው። ይቺ ሴትዮ ድርቅ እና ሀይሚ ላይ ምን አይኗ እንዳረፈ አላቅም። እኔ እንጃ ምን አይነት ሰው ነሽ? በምን ቀን አወቅሻቸው? ሀይሚ ደግሞ አንቺንስ በምን ቀን ጓደኛ አደረገች? ማድረግ አልነበረባትም። ሀይሚ በጣም ተሳስታለች። ዝጋ ዛሬ ምን አለች? እኔ ብሩኬ ይቅርታ አስቀይሜሃለሁ ምናምን ነገር ልትሄድ ነው፣ መሄድህን ሰምቻለሁ፣ እኔም process ጨርሻለሁ፣ አበሬህ ነው የምሄደው። ደፋር፣ በጣም ደፋር ብዬሻለሁ። የምሬን ነው የምልሽ። አይሄድም፣ ተስፋ ቁረጭ። አይሄድም፣ እሱ አይሄድም። ሀይሚን ጥሎ የትም ቦታ አይሄድም። ሌላው ነገር ደግሞ ብሩኬና ሀይሚ ፍቅረኛሞች አይደሉም። እኔ አውቃለሁኝ። እንዴ ምን አገባሽ? የት ነው የምታውቂው? ፍቅረኛ ባይሆኑ ራሱ ብሩኬ ሲጀመር ለቤት ጠራጊ እንኳን አይቀጥረሽም። እኔ እርግጠኛ ሆኜ የምነግርሽ ነገር ቢኖር ቤት እንድታስተካኪለት አይቀጥረሽም። የምሬ ነው። በጣም ታስቂያለሽ፣ በጣም ዘና ታደርጊያለሽ። በዛ አጋጣሚ እንትን አትሁኒ፣ ደረቅ አትሁኒ። ሌላው ነገር ደግሞ ከነዚህ ልጆች ህይወት ውጪ ፈጣጣ ገጣጣ አትሁኒ። ፍቅረኛሞች አይደሉም አይደለም። ልክ እንዳንቺ አይነቱ አይናውጣ ፈጣጣ ስላለ ለዛ እኮ ነው ብሩኬና ሀይሚ ይፋ የማያደርጉ ፍቅራቸውን። አው እንደናንተ አይነቱ የእነሱን መዋደድ መፋቀር አይፈልግም። አይናውጣሉ። ለአንቺ ብሩኬም ሆነች ሀይሚ ማብራሪያ መስጠት አይጠበቅባቸውም። ፍቅረኛሞች ነን ብለው እዚ ጋር ለአንቺ ማስረዳት አይጠበቅባቸውም። አንቺ ደግሞ እዚህ መተሽ በፈጣጣው ፍቅረኛሞች አይደሉም ግጥጥ። ፍቅረኛሞች ባይሆኑስ ምን ልታደርጊ አስበሽ ነው? ምን ልታረጊ ነው? ልጁን አግተሽ ልታገቢው ነው እንዴ? የቀረሽ እኮ ብሩኬን አግቶ ማግባት ነው። አይፈልግሽማ አንቺ እንዴ። እኔ ታቁኛላችሁ ሲጀመር ምን አለች? እኔ ታቁኛላችሁ፣ እኔ ምንም ነገር አልፈራም። እኔ አናቅሻለን፣ ደፋር ነሽ። እኔ እኮ ከዚህ በፊት የሆነ ጊዜ እንደ ቃል እሷ እኮ ናይጄሪያ boyfriend ራሱ ሳይቀር አላት ምናምን ነገር ሲባል ሰምቼ አረ እኔ ያላየሁትን ነገር አላወራበትም ብዬ ነው አፌን ይዤ ዝም ያልኩትኝ። እና እንደምታደርጊው ነው የተረዳሁትኝ። ይሄ ወንድን አስገድዶ አፈቅራለሁ እንደምትይ በግድ ምናምን ነገር የሆነ የሰው የሆነ ሰው የመቀማት ሱስ አለብሽ። ይሄን ነው ከአንቺ የተረዳሁት እውነት። አሁን ብሩኬና ሀይሚ እንደው ምናቸው ዝም ብሎ normal ጓደኛ ይመስላል ከሚያደርጉት እንደገና ደግሞ ከሚያስተላልፉት ድርጊታቸው እንደ እንኳን ቢያንስ አትረጅም እንደ ፍቅረኛሞች እንደሆኑ። እንደ ሌላውን ትተሽው ዝም ብለሽ ስግጥ ብለሽ በሰገጤው በግድ ልጁን ለኔ ላድርግ የግድ ማለት ነው የግዴታ። ወደ ራስሽ ተመለሽ ሴት ወይዘሮ ጠንፌ። ዝም ብለሽ እዚህ እየመጣሽ ልጆቹን ሀይሚን በተለይ ደግሞ የሚያስቀይም ስራ አትስሪ። ባለፈው መቸለታ ነው ያንተን ሙዚቃ ዘፍነሽ የእሱን ስም mention አርገሻል። በእርግጠኝነት ደግሞ ብሩኬ አይፈልግሽም። እኔ እርግጠኛ ሆኜ ስነግርሽ። ሌላው ነገር ደግሞ ደጋግመሽ እዚህ እየመጣሽ ፍቅረኛሞች አይደሉም እኔ አውቃለሁ እኔ አውቃለሁ አትበይ። እንዳንቺ አይነቱ ውሸታም ነው እነሱን እያጣላቸው ያለው። የእንዳንቺ አይነቱ አሉባልታ ነው እነሱን አንዳንድ ጊዜ እያጋጫቸው ሀይሚ ብዙ ጥርጣሬ እንዲያድርባት በዛም ደግሞ ወንድ ልከሽ እንዲያስፈራራት ያደረግሽ አንቺ ራስሽ ነሽ ሲጀመር ማለት ነው። የራስሽ ጦስ ነው እስከ ዛሬ ድረስ ከብሩኬ ጋር ይኸው ውስጣቸው ሻክሮ ያለው ማለት ነው። ውስጣቸው እንዲሻክር ያደረግሽ ያ ሁሉ ደስታቸው ያ ሁሉ ፈገግታቸው አተን ይኸው እኛ ራሱ ሰላማችን አተን ያለ ነው።
በእንዳንቺ አይነቱ ማለት ነው። ሰላማቸውን አሳጥሻቸው። እነሱ ደስተኛ ሆነው መጥተው ፍንድቅ ሲሉ ምን ያክል እንደምንደሰት እኛ ራሳችን እናውቃለን። ግን እንዳንቺ አይነቱ አይናውጣ ሰላማቸውን አሳጣሹ። እውነቴን ነው። ይሄ ወንድ ልከሽ እንዲያስፈራራት ያደረግሽው ራስሽ ነሽ። የስራሽን ይስጥሽ እና እዚህ እየመጣሽ እኔ ከሱ ሄዳለሁ፣ እኔ እሱ የኔ ነኝ ምናምን አትንገሬን። እዛ ከቻልሽ በውስጥ መስመር ጨርሺ፣ በግልሽ የራስሽ አድርጊ ውስጥ ሞክሪ በውስጥ መስመር። እዚህ ለእኛ እየመጣሽ ባትነግሪን ደስ ይለናል። ደግሞ በውስጥ መስመርም ምን የምታደርጊው ነገር የለም። ቡታጅራ ሄዷል ሊሄድ ነው። ሂጂና እስቲ እንደው ሀይሚዬ እንደው በእናትሽ እንደው ቡታጅራ ከመጣች ይችን ልጅ እንደው በለበሹ በዛ በነጩ ጫማ ማለት ነው አውልቀሽ በኋላ በኩል በታኮ ምናምን ነገር ይሄ አይኗን አውጭልኝ፣ ይሄንን አይኗን አውጫት በሱ በጫ የምሬን ነው እንዴ ጨጓራ እንደምትልጥ እግዚአብሔርን እንዴ ሰው እንደዚህ ድርቅ ሲል እኔ አልወድም። ቤተሰብ ሰው ሊሆናል የለ ገራገር ሲሆን የሰው ደስታ የሚያስደስተው ሲሆን ነው ጥሩ። በፊት ፍቅረኛሽ ነው ብሩኬ ነው። በፊት ፍቅረኛሽ ቢሆን እሺ ችግር የለውም የበፊት ነሽ ብለን እንረዳሻለን። ነገር ግን በፊትም አሁንም ብሩኬን የምናውቀው ከሀይሚ ጋራ ነው። አሁን መተሽ ጣልቃ ጥልቅ ልበል አይከብድሽም? ግን እንደዚህ በፈጣጣው በደረቁ አይደብርሽም እንዴ? እኔ እኮ አፈቅረዋለሁ፣ እኔ እኮ እንደዚህ ሞትኩኝ ተሰቃዩኝ። ክሮሌክስ ጠጪ። ክሮሌክስ የለም እንዴ አንቺ የምትኖሪበት አካባቢ? ወይንም ችግር የለም ገመድ ክሮሌክስ እናቃብላለን ቅማሟ እንዳለችው፣ ወይንም ካርጎ እናደርጋለን ከሌለ ያለሽበት ሰፈር ክሮሌክስ ችግር የለም። እንደውም ክሮሌክስ ለምን ጠጥተሽ እንትን ይልሻል። በአንድ ጊዜ ይህንን በፍቅር ያበደው ልብሽን በጣጥሶ እንዲጥልልሽ ይሄን ነጩን ቫንሽ እንልክልሻለን። ይሄ ብጥስጥስጥስ ምንም በቃ ከዛ በኋላ ብሩኬ ብሩኬ ማለት ታቆሚያለሽ ማለት ነው። ይኸው ነው የምመክርሽ፣ የእህትነት ምክሬ ጥሩ ነው እና ከብሩኬና ከሀይሚ ህይወት ውጪ፣ ቀጥ ብለሽ ውጪ፣ በገባሽበት እግርሽ ውጪ። እነሱ አንቺ ሀሰንን ከነሱ ህይወት ውጣ ምናምን ምናምን ምናገባህ ታያለሽ። እናንተ ከኛ ህይወት ውጡ ታያለሽ። ሲጀመር የትኛው ህይወት የጀመርሽ ነው? ህይወት ማለት እንዶ ምን ማለት እንዶ ታውቂያለሽ እንዴ? የገነባሹ ፍቅር ሲኖርሽ ነው። የት የገነባሹ ፍቅር ነው? አንቺና አንቺ ራስሽ ከብሩኬና ከሀይሚ ፍቅር ህይወት ውጭ አንቺ ነሽ መውጣት ያለብሽ፣ እነሱ ሳይሆኑ ማለት ነው። እዚህ እየመጣሽ ጋጠ ወጥ ወሬ አታውሪ። ይሄ ሙዚቃ መገባበዝ ምናምን ምናምን ነገሩ እዛ ስታኪ ብትይ ማንም check አያደርግሽም። ግን በአንቺ የተነሳ ሀይሚ ጥርጣሬ አድሮባት የሆነ የሆነ ነገር እንድትሆን አንፈልግም። ገብቶሻል? አንቺን ለሰከንድ እንድታስታውስሽ ራሱ አንፈልግም። በአንቺ ጦስ የመጣ እንድትጨናነቅ ልጅቷ አንፈልግም። አጭሩ ማለት ነው። ከቻልሽ አቅሙ ካለሽ ብሩኬን አፍቅሬና አሳየን፣ እሱም እሺ ይበልሽና እኔ ባይናችን። ነገር ግን ሀይሚን የሚያጨናንቅ ነገር አታደርጊ ነው እያልን ያለ ነው። አዎ አትችማ፣ ልጁም አይፈልግሽም። እንደማይፈልግሽ ስለማቅ ነው ብሩኬን አፍቅሬና ለራስሽ አድርገሽ አሳይን ያልኩሽ። እንደማይፈልግሽ እኔ እርግጠኛ ስለሆንኩ ነው። እርግጠኛ ስለሆንኩኝ ምክንያቱም አይፈልግሽም። ባለፈውም ነግሮሻል። ሲጀመር እንደዚህ ልታቅፊው ስትይ ራሱ እንዴት እንደተጸየፈሽ አይተናል እኮ አይተናል። እኔ አፈርኩ። እኔ በሷ ቦታ ብሆን አልኩኝ በቃ ተንቀጠቀጥኩ ለራሴ ማለት ነው። እኔ ሰው እንዲህ ወይኔ ስማ ማለት ይሆናል የለ ውዶቼ፣ እኔ መገኘት ያለብኝም ቦታ አውቃለሁ መርጬ ምናምን ነገር ማለት ደረጃና ድርጅት የሚባል ነገር አለ። ማወቅ አለብን ቦታችንን ይሆናል እንዲህ መጠናችንን ማወቅ አለብን። ያለ መጠናችን መንጠራራት የለብንም ውዶቼ፣ ራሳችንን ዝቅ ማድረግ የለብንም በራሳችን እጅ። እቺ ሴትዮ በራሷ እጅ ራሷን ዝቅ አደረገች እንዴ! ምን እንደዚህ ቶሎ ደርሳ ምናምን ነገር ልታቅፈው ስትል ብሩኬ ደግሞ እንዴት እጁን እንደዚህ እንዳደረገ ወደኋላ እንደው ክንፏን እንደተሰበረች ዶሮ ማለት ነው። ወይ እኔ ላይ ቢሆን እንደዛ የተደረገው እኔ የአእምሮ ታማሚ ነበር የምሆነው። ይሄ ብሩኬ እንደዛ ቢሆን እኔ ላይ ቢሆን ያደረገው ማለት ነው። በቃ direct የአእምሮ ታማሚ ነበረ የምሆነው። ብቻ እኔ ግን አውቃለሁ ማነው ማለቴ እኔ ደረጄን አውቃለሁኝ፣ አቅሜን አውቃለሁኝ። በቃ እንደዛ ነው ጉዶቼ፣ አቅማችንን ማወቅ አለብን። ያለ አቅማችን ሰው የሆነ ሰው መንጠራራት የለብንም። ሀሰን ላይ ደግሞ አፍሽን አትክፈች፣ አፍሽን ዝጊ። ሀሰን በርታ ወንድማችን።